የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ በሰሜን ሸዋ ዞን ሱሉልታ ወረዳ ጫንጮ ከተማ በ390 ሚሊዮን ብር የተገነባውን የኤስፒሲ የወለል ንጣፍ ፋብሪካን መርቀው ለአገልግሎት ክፍት አድርገዋል። የተለያዩ የቀለም አይነቶች ያላቸው የወለል ንጣፎቹ ዓለም አቀፍ ጥራታቸውን የጠበቁ ናቸው ተብሏል።
ዛሬ ያስመረቅነው ፋብሪካ በተለይ በተለይ ሀገራችንን ጠፍሮ የያዛት የውጭ ምንዛሪ ፍሰትን ለመታደግ ትልቅ አስተዋጽኦ ያለው፣ የግንባታ እቃዎች አገር ውስጥ ለማምረትና ለመተካት ከታቀዱ እቅዶች መሀል አንዱ ነው። ሚድሮክ ማዕድን ላይ ያለው፣ እርሻ ላይ ያለው፣ ኢንዱስትሪ ላይ ያለው፣ ግንባታም ላይ ያለው ራሱ ትልቅ ግንባታ ስላለው ራሱን የሚጠቀምበት ሀገሩ የሚጠቀምበት የግንባታ ምርት ነው የምናመርተው። ይሄን ምርት በጣም በስፋት እናደርገዋለን።
የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳም ፋብሪካው በግንባታው ዘርፍ ከፍተኛ ውጤት ያመጣል ብለዋል።
ዛሬ እዚህ የተመረቀው ፋብሪካ ለኢትዮጵያ ኮንስትራክሽን ኢንዱስትሪ እጅግ በጣም ወሳኝ ነው። ኢትዮጵያ ውስጥ ግንባታ ገና አልተፈጸመም፣ አልተሰራም። ግንባታ አልጀመርም። ቤት አልተገነባም፣ መንገድ አልተገነባም፣ ከተማ አልተገነባም። ያው በዳስ ውስጥ ነው ሁላችንም የምንኖረው። ስለዚህ የግንባታ ጉዳይ እጅግ በጣም ወሳኝ ነው። አሁን እያየን ያለነው አብዛኛውን የግንባታ material ከውጭ ነው imported የሚሆነው። አፈር ነው ጭነን የምናስገባው። ይሄ መቆም አለበት። ይሄ የሚቆመው ደግሞ እንደዚህ አይነት ብቃት ባላቸው ዘመኑን የዋጁ ኢንዱስትሪዎችን የታጠቁ ተቋማት ሲኖሩ ብቻ ነው። ስለዚህ ዛሬ በኤስፒሲ ከፍተኛ ውጤት ያለውን ፋብሪካ እዚህ ተገንብቷል። ይህ ፋብሪካ በአጭር ጊዜ ውስጥ ከፍተኛ ውጤት ያመጣል የሚል እምነት አለኝ። ወደ ኤክስፖርት ይገባል የሚል እምነት አለኝ።
የፋብሪካው አጠቃላይ ግንባታ በ6 ወራት ውስጥ መጠናቀቁን፣ ከ100 በላይ ለሚሆኑ ዜጎችም ቋሚ የስራ ዕድል መፍጠሩን ተገልጿል። የወለል ንጣፎቹ ለዘመናዊ የቤት አሰራሮች፣ ለሆቴሎች፣ ለአፓርትመንቶች፣ ለጋራ መኖሪያ ቤቶችና ለንግድ ስፍራዎች ጥቅም ላይ የሚውሉ ናቸው።
የምርታችን አይነት የወለል ንጣፍ ነው። እንደዚሁም ዘኮሎ የሚባል ወይም skirting ብለን የምንጠራው ምርት ሁሉም የወለል ንጣፍ እና ማሳመሪያዎች ናቸው። እነዚህ ምርቶች እንግዲህ ቀደም ሲል ከውጭ ሀገር ነበር የሚመጡት። ስለዚህ እኛ ዘመኑ የደረሰበትን ቴክኖሎጂ ወደ ሀገር ውስጥ በማስገባት የውጭ የሚገባውን ለማስቀረትና እንደዚሁም ጥራቱን የጠበቀ ምርት ስለሆነ ወደ ውጭ በመላክ ለሀገር የውጭ ምንዛሬ ግኝት ለማስገኘት ነው እየሰራን ያለ ነው።
የኤስፒሲ የወለል ንጣፍ ፋብሪካው በ8000 ካሬ ሜትር ላይ ያረፈ ነው።